ኧረ መና ነይ ውጪ፣ አስረፈርሽብኝ እኮ።
ይኸው መጣሁ፣ እየጨረስኩ ነው።
ምንድን ነው ስራ አይደል እንደ የምትሄጂው? ይሄን ሁሉ መኳኳል ምን ይሰራል?
ጨርሻለሁ አልኩህ አይደል? መጣሁ።
ጋሼ ከረባት ትንሽ ጠመም ብሏል፣ ላስተካክልልህ።
አስተካክልልኝ።
እንዴ ሰብለ፣ እኔ ባለቤቱ እያለሁ አንቺ ምን ቤት ነሽ?
ይቅርታ እትዬ፣ ተሳስቼ ነው።
ለዛሬ ስህተት ነው በሚል አልፈንሻል። የሰው ባል ግን የሰው ነው። እሺ ሰብሊ።
እሺ እትዬ።
አንቺ ልጅ ይህን የማታ ትምህርት ከጀመርሽ በኋላ ስልክሽ መጮህ አብዝቷል። በሰላም ነው?
ዝም ብሎ የሚረባው የማይረባውም እኮ ነው የሚደውልልኝ። ይልቅ እናንተ ስራ እንዳይረፍድባችሁ።
እኛ ስራ እንዳይረፍድብን ተጨንቀሽ ነው ወይስ እኛ ስንወጣ ስልክ ለማውራት?
እኔ አረ የምን ስልክ፣ ስራ እንዳይረፍድባችሁ ብዬ ነው እንጂ ቁጭ ብለን ብናወራም ደስ ይላል።
ኧረ እባክሽ ወሬኛ። በይ ቻው።
ሄሎ።
ሄሎ።
አቤት ብሌን።
አንቺ ምን አባሽ ሆነሽ ነው ስልክ ማታነሺው?
እየተቆጣሽኝ ባልሆነ።
እንዴት አልቆጣሽም? ቆይ ጉዳዩ ከምን ደረሰ?
ምንም አዲስ ነገር የለም።
አንቺ ልጅ ምንም አዲስ ነገር የለም ማለት ምን ማለት ነው?
ያው ምንም አዲስ ነገር የለም ማለት ነዋ። የቻልኩትን እየሞከርኩኝ ነው።
መፍጠን አለብሽ። እኔ ምንም ጊዜ የለኝም። እዚህ ዜና ዜና እያልኩ እኮ በስብሼ ቀረው።
በየደቂቃው እየደወልሽ ፈተና አትሁኚብኝ። አዲስ ነገር ሲኖር ራሴ እነግርሻለሁ።
ነግሬሻለሁ። የምችው ነገር በሙሉ አድርገሽ በሁለቱ መካከል ቶሎ ብለሽ ክፍተት ፍጠሪ። ጊዜ የለኝም።
ነገርኩሽ እኮ በቃ የቻልኩትን እየሞከርኩኝ ነው። እሺ አልኩሽ አይደለ እንዴ?
ቻው። የት ለመድረስ ነው ይሄን ያህል ሩጫ?
አንቺ ነሽ እንዴ? እኔ እኮ ማን ነው የሚከተለኝ ብዬ በፍራሽ እንትን ይለቀው ነበር።
ምን ያስደነግጥሻል? ይልቅ የሆነ ቦታ ተቀምጠን እናውራ።
አይ ትምህርት ደርሷል። እዚህ ቆመን እናውራና እሄዳለሁ።
ለምንድን ነው ያልኩሽን ጉዳይ ችላ ያልሽው? ቀኑን ሙሉ ስደውልልሽም ስልክ አታነሽም።
ስልክ ያላነሳውልሽ እትዬ አሞኛል ብላ ቤት ስለዋለች ነው። ደግሞ ጋሽዬ እንዳልሽኝ አይነት ሰው አይደለም።
ምን ሆኖ እኔ እንደነገርኩሽ ማይመስለው?
ጸባዩ፣ ባህሪው፣ ሁሉ ነገሩ መልካም ሰው ነው የሚመስለው።
የማታውቂውን ነገር አትገምቺ። ሰውና መጽሐፍ በሽፋኑ አይገመትም። ከባለቤቱ ያወቀ ቡዳ ነው። ዜና ሲያዩት መልካም ቢመስልም ውስጡ ግን እባብ ነው።
ብሌን፣ እኔ ግን ያልሽኝን ለማድረግ ድፍረቱን አጥቼዋለሁ።
ሰብለ፣ ምን እየሆንሽ ነው? ተነጋግረን ከጨረስን በኋላ እንደገና ወደ ኋላ ትመለሻለሽ?
ምንም ቢሆን እኮ ሰው ነኝ፣ ይሉኝታ ይይዘኛል። በዛ ላይ ምንም አይነት ክፍተት አላገኘውም።
ቆይ ምን ሆነሽ ነው? ፈርተሽ ነው ወይስ አጋጣሚ አጥተሽ?
እሱማ አጋጣሚ አጥቼ ነው።
እንደምንም ብለሽ ማድረግ አለብሽ።
የቻልኩትን ያህል እየሞከርኩ ነው። አሁን ትምህርት ቤት ስለረፈደብኝ ልሂድ በቃ።
ስሚ ደግሞ ሰብለ፣ ስልክ ስደውልልሽ እንድታነሽ እሺ? ማትረባ።
ሂሳቤን ስጠኝ። ያሻህን ካደረኩልህ ልትክደኝ ነው እንዴ?
ሴትዮ ያውልሽ ይበቃሻል። ለኪራይ ገላሽ ከዚህ በላይ እንድከፍልሽ ትፈልጊያለሽ?
1000 ብር አይደል ተነጋግረን የገባው?
ዝም በይ ሸርሙጣ።
ምን ሆነሽ ነው?
ተይኝ እባክሽ።
ምን ሆነሽ ነው? ለምንድን ነው የምታለቅሽው?
ተይ እባክሽ፣ እድሌ ነው እንደዚህ የሚያስለቅሰኝ።
አይዞሽ በቃ ተነሺ፣ ከኔ ጋር አብረን ወደ ቤት እንሄዳለን። እሺ?
ወዴት ነው የምንሄደው?
ምን ነው ቆይ ከዚህ ህይወት ማውጣት አትፈልጊም?
ማን ወዶ ገላውን ሲሸጥ አየሽ?
በቃ እሺ፣ ከኔ ጋር ትኖሪያለሽ። እኔ ስራም እሰጥሻለሁ።
ቆይ እንተዋወቃለን እኔና አንቺ?
አንተዋወቅም፣ ግን በቃ ከእንግዲህ እህትማማቾች ነን። ተነሽ በቃ አይዞሽ። ነይ ነይ እንሂድ። ተነሽ። ሰብለ፣ በደህና ጊዜ ያገኘሁሽ የድል ቆርኬ። ዜና ጠብቀኝ። ህይወትን የቁም ሲኦል አደርግና የዛኔ ብሌን ምን አይነት ሰው እንደሆነች ትረዳለህ።
ደህና መሻችሁ።
ሰብሊ ደህና መሸሽ። ምን ነው ዘገየሽ? በሰላም ነው?
መምህሩ እኮ ቶሎ አልወጣ ብሎ አዘገየን አይደለ? ትንሽ አመሸው።
ቢሆንም አስጨነቅሽኝ እኮ ሰብሊ።
ወይኔ አፈር በበላው ሰዓቱን አላየሁትም ነበር እኮ። አመሻው እንዴ?
እናንተ ሰዎች ግን ሰሞኑን ፍቅራችሁ ትንሽ ጠንከር ብሎብኛል።
ምን ነው ልጅ አይደለች? በወዳትስ ነው መቀናቱ ነው።
አልበላሽ ምን ምን አመጣው አለች አህያ። ቅናቱ ምን አመጣው? ሰብሊ ለእኔስ ቢሆን ልጅ አይደለች እንዴ? ምንድን ነው ብቻህን አስጨነቅሽኝ አልካት እኮ።
ያን ያህል ብዙ ቆየው ማለት ነው?
በሰሞኑ ሁኔታሽ ብትቆይ ምንም ችግር የለውም፣ ግን ራስሽን እየጠበቅሽ እሺ። አሁን እራት ሰርቻለሁ፣ ማቀራረቡ ደግሞ ያንቺ ነው።
ወይኔ በፈጣሪ እስካሁን እራት አልበላችሁም?
ማለት አንቺን ጥለን እራት በልተን እናውቃለን እንዴ? አንቺ ጓዳውን ከተቆጣጠርሽ በኋላ ሚስቴ ሙያው ጠፍቷታል።
ኧረ እባክህ ቀልድ ደግሞ።
ወይ አፈር በበላው እራት እስካሁን አልበላችሁ? በቃ ላቀራርብ።
አቡሻ ግን በጣም ርቦኛል።
ያለኝ ይሄ ብቻ ነው። በቃ አታኩርፊ። ቆይ ገዝቼልሽ ልምጣ።
Thank you. ሲክተትልኝ። እንዴት እንደሚጣፍጥ!
እዚህ ጋር ስትደርሺ ጠብቀሽ ራበኝ ያልሽው ይህችን ፍለጋ አይደል?
እንዴ ለእኔ አይደል እንዴ ተገዛው?
ምን ችግር አለ ውዴ? ነው
እኔማ በደንብ መብላት አለብኝ። ገና በባዶ ሆዴ ልታለፋኝ አይደል እንዴ?
ማለት
ምን ልናደርግ እየሄድን እንደሆነ ረስተኸው ነው?
አንቺ ልጅ ግን ሰሞኑን የብልግና ነገር ጨምረሻል።
እንዴ አንተ ደግሞ ስታረገው ብልግና ያልሆነ ነገር ስታወራ ነው እንዴ ብልግና የሚሆነው?
ኦሆ እናቴ፣ አንቺን ማንም አይችልሽም።
አቅምን ማወቅ በጣም ጥሩ ነገር ነው።
ኧረ እባክሽ።
Hello ሰይፈ፣ የት ሆነህ ነው?
Hello፣ ወደ ቤት እየሄድኩ መንገድ ላይ ነኝ።
አሁን መምጣት ትችላለህ?
ለምን ፈለግሽ?
አንተ ደግሞ ጥያቄ ትወዳለህ። ና አልኩህ አይደል እንዴ?
እና ታዲያ ምን ያስቆጣሻል? ስለ ራሴ መጠየቅ የለብኝም? አሁን ስድቡን ተይ።
አንተ በራስህ ላይ ምን መብት አለህና ነው የምጠይቀው? እባክህን ዝም ብለህ።
እጭ በቃ እሺ፣ መጣሁ።
እኔ የሰራሁትንማ ማንም የራሱ ሲያደርግ ቆሜ አላይም። ድጋሜ የራሴ አደርገዋለሁ። ካልሆነ ደግሞ እንደሰራሁት አፈርሰዋለሁ።
ብሌን፣ በሀሳቤ ተስማማሽ?
ግን እኮ ይሄን ያክል ዋጋ መክፈሉ በጣም ያስፈራል።
የኔ ቆንጆ ምንም የሚያስፈራ ነገር የለውም። የምትወጂኝ ከሆነ ነገሩ ምን ያህል ቀላል እንደሆነ ይገባሻል።
ዜናዬ፣ እንዴት ነው ነገሩን ቀለል አድርገህ ያየኸው? ምንም ቢሆን እኮ እህትና ወንድም አይደለንም።
ብሌንዬ፣ ነገሩ ከባድ እንደሆነ አውቃለሁ፣ ግን ያለን አማራጭ ይሄ ብቻ ነው።
እሺ በሀሳብህ ተስማማው ልበል፣ ግን እኮ ገንዘብ ያስፈልገናል፣ ለዛውም በጣም ብዙ።
ለገንዘብ ምንም አታስቢ። እኔ የሆነ ያቀድኩት ነገር አለ።
ምንድን ነው? እሺ ያሰብከውን ንገረኝ።
እሱን ጊዜው ሲደርስ እነግርሻለሁ።
ነገር መሸከም እንደማልችል ታውቃለህ። በቃ ንገረኝ።
አውቃለሁ። መታገስ አለብሽ፣ ግዴታ ነው።
ካልክ እሺ እንግዲህ ምን አደርጋለሁ። ግን ስህተት እንድትሰራ አልፈልግም።
አንቺ ደግሞ የምን ስህተት ነው የምሰራው?
ግን እኮ እንዳላጣ ስለምፈራ ነው የምጠነቀቅልህ።
እሺ በቃ እኔ አሁን walk እናድርግ።
እሺ በቃ ልብሴን ቀይሬ ልምጣ፣ ጠብቀኝ።
እሺ። ምን ነው አፈጠጥሽ? በጣም ዘነጥኩ እንዴ?
ማለት?
አስተያየትሽ ውበቴን የሚያደንቅ ይመስላል። ይህን ያህል ካፈዘዝኩሽ በጣም አምሮብኛል ማለት ነው። ምን ሆነሻል?
ተወኝ እባክህ።
የሆነ የሆንሽው ነገርማ አለ። ብቻ ነይ ቁርስ እንብላ።
እሺ ልብስ ልቀይርና እመጣለሁ።
እሺ።
ብሌን ግን ለምን አይበቃንም? ለምን አንተውም?
ምኑን?
የዜናን ጉዳይ ነዋ።
ለምን?
በቃ ተይው። ከስንት ህመምና ስቃይ በኋላ ያገኘውን ህይወት በሰላም ይኖርበት። አትበጥብጭው።
ምን አልክ አንተ?
አዎ የምሬን ነው። እስካሁን የጎዳሽ ይበቃዋል። ዜና በአንቺ ምክንያት ብዙ ነገር አሳልፏል። ምንም ቢሆን እኮ ዜና በጣም የምወደው ጓደኛዬ ነበር።
ትሰማኛለህ? ይሄንን ሀሳብ እንኳን ደግመህ ልትናገረው ይቅርና ሀሳቡ እንኳን ወደ ጭንቅላት ቢመጣ እገልሃለሁ። ዜናን መቼም ቢሆን አልፋታውም። ተግባብተናል? ረስተው ከሆነ ላስታውስህ፣ ያችን የዋህና ምስኪኗን ብሌን ገለህ የቀበርካት አንተ ነህ። እችን ሰይጣኗን ብሌን የፈጠርካትም ደግሞ አንተ ነህ። ከአሁን በኋላ ወደ ኋላ እመለሳለሁ ብትል ለዜና የታሰበው ነገር ለአንተ ይሆናል። አሁን ተነስጣ።
ብሌን፣ የጠየቅኩሽ ነገር እኮ ያን ያህል ከባድ ነገር አይደለም።
ሰይፈ፣ ቆይ እንዴት ነው የምታስበው? የጓደኛህን ፍቅረኛ አፈቀርኩ ማለት ሳያንስ አብሮ የመተኛት ሞራሉን ከየት ነው ያገኘኸው? በዛ ላይ ዜና እንደዚህ ችግር ውስጥ ባለበት ሰዓት ላይ።
ብሌን፣ እውነቱን ስነግርሽ ዜና ፍቅረኛ አይነት ብሎ ካስተዋወቀኝ ጊዜ ጀምሮ ለአንቺ ያለኝ ስሜት እጅግ ጥልቅ ነው። ከማንም በላይ ደግሞ አፈቅርሻለሁ። ያለኝ እድል ደግሞ ይሄ ብቻ ነው።
ሰይፈ፣ እኔ ግን ምንም ጤነኛ አትመስለኝም። የጓደኛህን ፍቅረኛ አፈቀርኩኝ ማለት ሳያንስ አብሬሽ ልተኛ ስትል እንኳን ትንሽ አታፍርም?
አላፍርም። ለምን አፍራለሁ? ይሄን ስሜት እኮ የፈጠርኩት እኔ አይደለሁም። ማንኛውም ሰው ደግሞ ቢሆን የሚያፈቅረውን ሰው ከማግኘት ወደኋላ አይልም።
አረ በፈጠረ ሰይፈ፣ ምን ሆነ ነው? ተው እንጂ።
የማንም ፍቅረኛ ብትሆኝ ግድ አይሰጠኝም። ብሌን፣ ሆን ብዬ ዜናን ለመጉዳት ያደረግኩት ነገር ምንም ነገር የለም። ልዩነቱ ዜና የአንቺ ፍቅረኛ መሆኑ ከሆነ የዜና ጓደኝነት ይልቅ የአንቺ ፍቅር ይበልጥብኛል።
እኔ ልክማ አትመስለኝም። መቼም በጤናህ እንደዚህ አትናገርም።
ከአንቺ ለምን ፍቅር እንደያዘኝ አላውቅም፣ ግን በቃ ይዞኛል። አሁን ባቀረብኩልሽ ሀሳብ ትስማሚያለሽ አትስማሚም?
እንዴ ቆይ እንዴት ብታስበኝ ነው? አንተ እኮ የዜና ጓደኛ በመሆን ብቻ የቻልከውን ነገር ሁሉ ማድረግ አለብህ።
ስለ እኔና ስለ ዜና ጓደኝነት የጠየቀሽ ሰው የለም። ደግሞ እኮ ዜና እኔን ለመርዳት ብሎ ሳይሆን አንቺን ለማዳን ብቻ ብሎ ነው እዚህ ችግር ውስጥ የገባው።
ሰይፈ፣ ዜና እኔ በነበርኩበት ሁኔታ ውስጥ አንተም ኖረ ቢሆን ኖሮ ለእኔ ያደረገልኝን ነገር በሙሉ እንደሚያደርግልህ ጠንቅቀህ ታውቃለህ።
ዜናም እንኳን በእኔ ቦታ ሆኖ ቢሆን ኖሮ እኔ ያልኩሽን ነገር ከማድረግ ወደኋላ አይልም።
አሁን ባቀረብኩልሽ ሀሳብ ትስማሚያለሽ ወይስ አትስማሚ?
ትሰማኛለህ? አንተ የጠየከኝን ነገር ከማደርግ ብሞት ይሻለኛል።
ብሌን፣ ሞኝ ነገር ነሽ ልበል? ከሞት የከፋ ነገር እንዳለ አታውቂም? የባንኩ ዕዳ ካልተከፈለ ዜናና እናቱ ጎዳና ላይ ይወድቃሉ። ባንኩም ቤቱን ይሸጠዋል። ያኔ ደግሞ ይሄን ገላሽን መኖሪያ ቤት አድርገሽ እንደምታኖሪያቸው አብረን እናያለን። ማትረቢ። ወይኔ ሰይፈ፣ ግን ያኔ ምን ነክቶኝ ነው በዜና ላይ ያን ሁሉ ነገር ያደረግኩት? ሲጀመር እቺን ሰይጣን ራሱ የሚቀናባት የዲያብሎስ የእንጀራ እናት ልጅ ምኗን የወደድኩት? ለነገሩ ዜና ነው እንደዛ አይነት ስሜት ውስጥ እንድገባ ያደረገኝ። በየዕለቱ እየመጣ ስለ እሷ መልካም መልካም ነገር ይነግረኛል። ዜና ልብ ውስጥ የነበረችው ልዩዋን ብሌን የትኛውም ወንድ ቢያገኝ ይወዳታል። እኔም ያደረግኩት ያንን ነው።
የዚህ ሁሉ ነገር መንስኤው እኮ ጭንቀት ነው። ቆይ ለምን ትጨነቂያለሽ?
አይ ዶክተር፣ ወድጄ ነው። የቤቴ ጉድ እኮ ነው የሚያስጨንቀኝ።
ማለት የተፈጠረ አዲስ ነገር አለ?
ዶክተር፣ የ8 ዓመት ባለቤቴ ልቡ ሸፈተብኝ።
ማለት ሌላ ሴት ጋር ሄዳ?
እንደዛማ ቢሆን በምን እድል አላይም አልሰማም ነበር።
ቆይ ታዲያ ምንድን ነው የተፈጠረው?
ከቤት ሰራተኛዬ ጋር ይወሰልታል፣ ከገዛ ገረዴ ጋር ይንጎዳጎዳል። ጎረቤትስ ቢሰማ ልጅስ ቢፈጠር ብዬ እናባራት ብለው አሻፈረኝ አለ። ይሄ ነው የሚያስጨንቀኝ። እኔ ምን ያጎደልኩበት ነገር አለ? እሺ እኔ ምን አሳጣሁት? አብሬው በኖርኩኝ። እሺ ሌላ ያጣው ነገር አለ? ዶክተር፣ ዶክተር፣
ቀጣይ ክፍል ዶክተር አብርሃም አሉ። እሳቸው ጋር መጨረስ ትችያለሽ።
ምን ነው? ምን ሆነሽ? ደህና ነሽ?
ውጭልኝ አልኩሽ አይደል እንዴ? አሁን ማስተናገድ አልችልም።
ደግሞ ዶክተር
እንዴ ቆይ ምን አይነት ሀሳብ ነው አእምሮዬ ውስጥ የመጣው? ምን አይነት ሴጣን ነው አእምሮዬ ውስጥ የገባው? አረ በጭራሽ ዜናማ እንዲህ አያደርግም። እያወቁት ዜናዬ አመሸሁ አይደል? ስራ እኮ አርፍጄ ወጥቼ ነው።
አይ ስራ ባያስመሸሽ ኖሮ እኮ አታመሽም ነበር።
ግን የት አመሸሽ እንዴት አመሸሽ እንኳን አትለኝም።
ለምን እልሻለሁ? ግዴታ ባይሆንብሽ ኖሮ እኮ አታመሽም ነበር።
እኔማ መጥፎ ነገር ታስባለህ ብዬ አስቤ ነበር። ትጠረጥረኛለህ ብዬ ነበር ያሰብኩት።
ለምን እጠረጥርሻለሁ? አንቺን ከምጠረጥርሽ ራሴን ብጠረጥር እመርጣለሁ። አንቺ እኮ ብዙ ነገሬ ነሽ። ምንም ነገር ሳልሰጥሽ ብዙ ነገርሽን ሰጠሽኝ። ያለፈው ማንነቴን እንደገና አድሰሽ ጥሩ ህይወት ሰጠሽኝ። አንቺ ማለት ለእኔ ስጦታዬ ነሽ።
አመሰግናለሁ ዜኔ፣ ምንም ነገር ሳልነግር ስለምትረዳኝ። በጭራሽ አያደርግም። Hello ዜና፣ መቼ? አሁን? እሺ፣ የት ነህ? እዛ ይሻላል። እዛ ልምጣ? እሺ በቃ መጣ።
ነው በዚህ ፍጥነት አጣድፈህ የጠራኸኝ?
የኔ ቆንጆ፣ ምን እንዳገኘው ብነግርሽ አታምኚም።
ምንድን ነው? ምን ተገኘ?
የሚያስፈልገንን ገንዘብ በሙሉ አገኘው እኮ።
ምን? እንዴት በዚህ ፍጥነት?
የህይወት ጉዳይ አይደል እንዴ? መፍጠንማ ግዴታዬ ነው።
ቢሆንም በዚህ ፍጥነት አልጠበቅኩም ነበር።
ምንም ጊዜ መስጠት አያስፈልግም። አሁን ሁሉም አልቋል። አንቺም ትታከሚያለሽ። ከዚህ በኋላ በፍቅር ደስተኛ ህይወት እንኖራለን። ምን ነው ታዲያ ደበረሽ? እንደለመድሽው ሀሳብሽ ልትቀይሪ እንዳይሆን።
አይ ሀሳብ እንኳን አልቀየርኩም።
ታዲያ ደብሮሻል እኮ ለምንድን ነው?
ያው አለ አይደል ትንሽ ያወራነው ነገር ይከብዳል።
አይ በቃ ምንም የሚደብር ነገር የለም። ዛሬ ደስታችን ቀን ነው። ፈታ ማለት አለብን። ነይ ነይ ነይ። እንዴት ነሽ?
ቆይ ግን እንዴት መጣ?
ውዷ ባለቤቴ ናፈቀችኝና ያው ምሳ ልጋብዝሽ መጣሁ።
ተው እባክህ፣ አልቀረብህም።
መና ምን ሆነሻል? የተጨነቅሽ ትመስያለሽ።
ኧረ አልተጨነኩም።
መና ምን ሆነሻል? አንቺን አላውቅሽም እና ነው አልተጨነኩም የምትይኝ?
በቃ ተው፣ ሌላ ጊዜ እነግርሃለሁ።
ንገሪኝ፣ ምን ሆነሽ ነው?
ዜና ተረዳኛ። በቃ ሌላ ጊዜ እነግርሃለሁ አልኩህ አይደል?
ካልሽ እሺ። መቼም የዶክተር ነገር በሰው መታመም ስራችሁ ነው። ደግሞ ስልክም ላይ እያወራሽኝ ትክክል እንዳልነበርሽ አውቄያለሁ።
እንዴት አወክ?
ያው በስልክ እወድሻለሁ ስልሽ አንቺ ደግሞ ያለመደብሽን እሺ ብለሽ ነው የዘጋሽው። አንቺ ደግሞ የሆነ ነገር ካልሆንሽ በስተቀር እወድሃለሁ ሳትይ ስልክ አትዘጊም። ስላወኩብሽ አልተደነቅሽም?
ሂድ ቡዳ ነገር።
እንሂድ።
ምንድን ነው ዜና? ምን አይተህ ነው?
የሆነ ሰው እየተከታተለኝ መሰለኝ።
ወይ አንተ ደግሞ ማን ይከታተልሃል አንተ?
አይ ሱቅም አይቻት ነበር። አሁንም ደግሞ እኔን ስታይ ነው የዞረችው።
መስሎ ነው ውዴ። ና በቃ እንሂድ።
እሺ አሁን ቆንጆ ምሳ ጋብዝሻለሁ።
ወይ አንተ ደግሞ።
ዲያብሎስ የእንጀራና ልጅ ደግሞ ደወለች። ምን አባቷ ልትለኝ ነው? ብሌን ደግሞ ምን አረኩ? ቆይ ለምን ነገሩን አትናገርም? ደግሞ ምንድን ነው? ውይ እንደዛ ብዬሽ ነበር ለካ። የግዞት ነገር ብዙ ነገር ያስረሳል እኮ። በቃ እየመጣሁ ነው። ትንሽ ጠብቂ። መጣሁ አልኩሽ። አንዴ
ዜና ተረጋጋና አንድ ጊዜ አዳምጠኝ።
ምንድን ነው እንዳዳምጥሽ የምትፈልጊው? ብሌን እባክሽ ተይኝ፣ ተይኝ በቃ።
እኔ ጋር ያለውን እውነት ለምንድን ነው ተረጋግተህ ማትሰማኝ?
ምንድን ነው እንዳዳምጥሽ የምትፈልጊው? ምንድን ነው? እስኪ ተናገሪ።
ተረጋጋና እነግርሃለሁ። መጀመሪያ እኮ መረጋጋት አለብህ።
ቆይ እንዳብድልሽ ነው እንደ የምትፈልጊው?
ለምን እንደምታብድ አሰብክ?
እኔ እኮ እየለመንኩ ያለሁት ስለማፈቅር ነው።
ታዩ በቃኝ፣ አታፍቅሪኝ። እኔ ሁሉም ነገር ሰልችቶኛል። እባክሽ ልኑርበት፣ በቃ ተይኝ።
ዜና፣ በቅርቡ የምንገናኝበት ሰዓት ይደርሳል። ፊት ለፊት እንገናኛለን።
ሰብሊ ለምን አብረሽ ናበይኝ?
በቃኝ። እኔ አሁን ነው የበላሁት፣ እናንተ ብሉ።
እሺ ቡናውን አፍጥኛዋ።
እሺ ቆንጆ ቡና አፈላልሃለሁ።
እንደውም ልክ ነው። ዛሬ ሆስፒታል አዳሪ ስለሆንኩኝ ነቃ ብዬ እሄዳለሁ። ቡናውን አፊው።
ግን መና ቡናው እኮ አልተወቀጠም።
እንዴ የቡና መፍጫ ማሽን ተበላሸ እንዴ? ቆይ ለምን መውቀጥ አስፈለገ?
መበላሸትስ አልተበላሸም፣ የተወቀጠ ይጣፍጣል ብዬ ነው እንጂ።
እና ምን ችግር አለ? ውቀጭና አፍሊዋ።
መውቀጡስ ባንተ ነበረ የሚያምረው።
ዲ ሰብለ፣
ቆይ ምንድን ነው እንደዚህ አጣርፈሽ የጠራሽ?
አንተ ራስህ ምንድን ነው እንደምፈልግ ከነገርኩ በኋላ ድጋሚ የምታስደውለኝ?
በቃ ዛሬ እኔ እዚህ ማደር አልፈለግኩም፣ ለዛ ነው።
ለማንኛውም አንድ ሀሳብ እያሰብኩ ነው።
በምን ጉዳይ?
ያው በዜና ጉዳይ ነው።
የዜናን ጉዳይ ይቅርብሽ ማለቴን ሰምተሽ ነው?
አንተ ሽንታም፣ ድጋሚ እንደዚህ አይነት ሀሳብ ወደ ጭንቅላት ቢመጣልህ አናትህን ነው ማፈርስልህ።
ቆይ ታዲያ ምንድን ነው ያሰብሽው አዲስ ሀሳብ?
ሰብለ የተባለችን ከፍ ያዘዝኳትን ነገር በስርዓት እያደረገችልኝ አይደለም። አሳቻ ሳትጠብቀ ዜናን ትደበድበዋለህ።
ምን? ይሄንማ በፍጹም አላደርገውም።
አታደርገውም? ወደ ሳይሆን በግድ
ምንድን ነው በሆነ ባልሆነው ነገር ሁላ ሽጉጥ እያወጡ ማስፈራራት?
እንደዛ በላ ታዲያ።
እሺ ቆይ ለምንድን ነው እኔ እሱ እንድመታ የፈለግሽው?
እንደሱ ተረጋግተን ብናወራ ነው የሚሻለው። አሁን ምን ታደርጋለህ መሰለህ? ዜናን እንድትደበድበው ፈልጋለሁ። ስደበድበው ግን እንዲሞት ምናምን ሳይሆን ቤት ተጎድቶ እንዲቀመጥ ነው።
ቆይ ዜና ታሞ ቤት መተኛቱ ለአንቺ ምን ይጠቅምሻል?
ሰብለ የነገርኳትን ነገር ለማድረግ ጊዜ አላገኘችም። ስለዚህ አንተ ደበደብከው ማለት ቤት ይውላል፣ በዛውም የኔ ሀሳብ ይሳካል ማለት ነው።
እጭ አሁንስ ምን አይነት ጣጣ ውስጥ እንደገባን።
አረ የለም እኮ።
አረ ሰብለ አለ፣ በደንብ ፈልጊው።
አጣሁት። ዜና ናና ፈልገው። ፈልጌው ነበር እኮ አጥቼው ነው።
ሰብሊ አምሮብሻል ልበል?
እውነት ጋሼ አምሮብኛል?
አዎ አምሮብሻልም፣ ሰውነትሽም እየጨመረ ነው። አልፈለግሽውም እኮ ይሆነ እዚህ ጋር አይደል እንዲያደረግኩት። ውይ ሰብሊ እንደው ምን ይሻልሻል? ይኸው።
ዜና ምንድን ነው ሰብለ? ምን ጉድ ነው?